የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን፣ እንደምን ከረማችሁ አድማጮቻችን። ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። በኦሮሚያና በኢትዮ ሶማሊያ የድንበር ግጭት፣ በቋራ መስመር ሽንፋ ላይ ከባድ ተኩስ አለ መባሉና ያለው ውጥረት፣ የ10.5 ሚሊዮን ብር ጉዳት በማድረስ ተጠርጥሯል የተባሉት አቶ ደጉ ላቀው ፍርድ ቤት መቅረባቸው፣ የአዋሽ ወንዝ ሙላት በኦሮሚያና በአፋር ስጋት መፍጠሩ የሚሉት ለዛሬ ከመረጥናቸው ዋና ዋና የዜና ርዕሶች ናቸው። እንግዲህ አድማጮቻችን አብራችሁን ቆዩ። ዜናውን በዝርዝር እናሰማለን። በኦሮሚያና በኢትዮ ሶማሊያ ድንበር ግጭት ክልሎች አዋሳኝ አካባቢ የተከሰተው ግጭት ቆሟል ሲሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ተናገሩ። በሁለቱ ክልሎች አዋሳኝ አካባቢዎች በሚኖሩ ዜጎች የተነሳው ግጭት ለሰው ሕይወት መጥፋትና ለንብረት መውደም ምክንያት ቢሆንም አሁን ግን ቆሟል በማለት ለተለያዩ መንግስታዊ ያልሆኑ ድርጅቶች መግለጫ ሰጥተዋል። የዚህ ችግር ዋነኛ መንስኤ ምን እንደሆነ እስካሁን ድረስ የጣራ መሆኑንም የጠቀሱት ሚኒስትሩ ለዚህ ችግር መንስኤው የሶማሊያ ክልል ልዩ ኃይል ነው የሚለውን ለማጣራት ሙከራ እየተደረገ መሆኑን አስረድተዋል። የኦሮሚያ ክልል ኮሚኒኬሽን ጉዳዮች ዳይሬክተር አቶ አዲሱ አረጋ በበኩላቸው ማክሰኞ መስከረም 2 ቀን 2009 ዓ.ም መንግስታዊ ላልሆኑ ድርጅቶችና ጋዜጠኞች እንደተናገሩት በዚህ ግጭት ላይ ሶስት ናቸው ሲሉ ኮንነዋል። እነሱም አሉ አቶ አዲሱ አረጋ፣ እነሱም የሶማሌ ክልል ልዩ ፖሊስ ኃይል፣ የሶማሌ ክልል የሚሊሻ አባላትና ከሶማሊያ ሪፐብሊክ የመጡ ግለሰቦች ናቸው በማለት በተለይም የሶማሊያ ዜግነት ያለውን ሹኔንኮን አብዲን የሚባለውን ሰው በግጭቱ መሃል መያዙንና ይህም በወቅቱ ከተያዙ ሰዎች ማረጋገጥ መቻሉን ጠቁመዋል። በሌላ በኩል የኮሚኒኬሽን ሚኒስትሩ የኦሮሚያ ክልል ኮሚኒኬሽን ዳይሬክተር በሁለቱ ክልሎች ድንበር አካባቢ ያለው ግጭት ቆሟል ይበሉ እንጂ በሁለቱ ጎሳዎች መካከል ያለው ውጥረት በሶማሌ ክልል በኩል በከባድ መሳሪያ በመታገዝ ተጨማሪ ጥቃቶችን ለማድረስ ትዕዛዝ እየጠበቁ ለመሆናቸው በኦሮሚያ ቦረናና ሞያሌ በሚባል ወረዳ ግጭቱ ማገርሸቱና ጩሙክ ተብሎ በሚጠራው አካባቢ በተነሳው ግጭት የሰው ሕይወት መጥፋቱና የአካል ጉዳትና የንብረት መውደም መከሰቱን አንድ የአካባቢው አርብቶ አደር አስታውቋል። በተያያዘ ዜና በምዕራብ ጉጂ ዞን በደቡብ ኮንሶ አዋሳኝ ድንበር ላይ የአካባቢው አርሶ አደር ከልዩ ኃይል ፖሊሶች ጋር ከፍተኛ ውጊያ ላይ መሆናቸውም ተገልጿል። በዚህም ውጊያ 4 ሰዎች መሞታቸውና 7 መቁሰላቸው ከስፍራው የደረሰ መረጃ ያመለክታል። በቋራ መስመር ሽንፋ ላይ ከባድ ተኩስ አለ መባሉና ያለው ውጥረት። በቋራ መስመር ያለችው ሽንፋ ከተማ ከአብርሃ ጅራ በጥቂት ኪሎ ሜትሮች ልዩነት በዲሽቃና በከባድ መሳሪያ በታገዙ ኃይሎች እየተናወጠች ይገኛል። መራሹ የኢህአዴግ ሰራዊት አካባቢውን በተኩስ እንዳጥለቀለቀው ነዋሪዎች ይናገራሉ። እንደ ነዋሪው አባባል የዚህ ድንገተኛ ወረራ ግልጽ ነው። ይህ የአማራና ቅማንት በማለት የሚደረገው ህገወጥ ሪፈረንደም ለማስፈጸም የተላኩ ናቸው ሲሉ ተናግረዋል። በተለይ ደግሞ ምንም አይነት የመረጃ ልውውጥ እንዳይኖር በአካባቢው የስልክና የኔትወርክ አገልግሎት መዘጋቱን ገልጸው ህዝቡ አካባቢውን ለመጠበቅና በሚፈጠረውም አልባሌ ድርጊት ተመልካች እንደማይሆን ገልጸው አቅም ያለው ኃይል እንዲደርስላቸው መልእክታቸውን አስተላልፈዋል። በኢህአዴግና በአማራ ክልል መንግስት በተቀነባበረ ሴራ የቅማንትና አማራ የራስን ድንበር ማካለልና ሁለቱን አካሎች የመክፈሉ ሪፈረንደም መስከረም 7 2010 ከጠዋቱ 12 ሰዓት በኢትዮጵያን አቆጣጠር ድምፅ መስጠት እንደሚጀመር የአማራ ክልል ኮሚኒኬሽን ቢሮ ጽሕፈት ቤት ከምርጫ ቦርድ ጋር በመሆን እወጃውን አሰምቷል። በ10.5 ሚሊዮን ብር ጉዳት በማድረስ ተጠርጥረዋል የተባሉት አቶ ደጉ ላቀው ፍርድ ቤት መቅረባቸው፣ የእነ አቶ አለማየሁ ጎጆ የምርመራ ሂደት ተጠናቀቀ መባሉ፣ የገንዘብና ኢኮኖሚ ትብብር ሚኒስትር የፋይናንስና አስተዳደር ጉዳዮች ሚኒስትር ዴኤታ አማካሪ አቶ ደጉ ላቀው ጳጉሜ 3 ቀን 2009 ዓ.ም በቁጥጥር ስር ውለው መስከረም 2 ቀን 2010 ዓ.ም ፍርድ ቤት ቀረቡ። የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪው በፌዴራል ከፍተኛ ፍርድ ቤት ልዩ ምድብ ተረኛ ችሎት አቅርቦ እንዳስረዳው ተጠርጣሪው በሚኒስትሩ የፋይናንስና አስተዳደር ጉዳዮች ሚኒስትር ዴኤታ አማካሪ ናቸው። ግለሰቡ ትራንስናሽናል ኮምፒውተር ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር ከሚኒስቴር መስሪያ ቤቱ ጋር ያለውን የስራ ውል እንዳቋረጠ እያወቁ 8 ተሽከርካሪዎች ከቀረጥ ነፃ እንዲገቡ ማድረጋቸውን መርማሪ ቡድኑ አስረድቷል። አቶ ደጉ ከድርጅቱ ጋር በጥቅም በመመሳጠር ተሽከርካሪዎቹ እንዲገቡ በማድረጋቸው መንግስት ከቀረጥ ሊያገኝ ይችል የነበረውን ከ10.5 ሚሊዮን ብር በላይ እንዲያጣ ማድረጋቸውን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። በመሆኑም ተጠርጣሪው ከነ አቶ አለማየሁ ጎጆ የምርመራ መዝገብ 17ኛ ተጠርጣሪ ሆነው እንዲከታተሉ ፍርድ ቤቱን ከጠየቀ በኋላ በተጠርጣሪው ላይ ቀሪ ምርመራዎች እንዳሉት በመጥቀስ 14 ቀናት ተጨማሪ ጊዜ ጠይቋል። ፍርድ ቤቱ አማካሪው የተጠረጠሩበትን የጉዳይ መጠን ያወቁት ከምርመራው ውጤት ስለመሆኑና አለመሆኑን መርማሪ ቡድኑ ጠይቆት የአቶ ደጉ የወንጀል ተሳትፎ የተገኘው ከሌሎች ተጠርጣሪዎች የምርመራ ውጤት መሆኑን አስረድተዋል። መርማሪ ቡድኑ በተመሳሳይ የምርመራ መዝገብ ከወር በፊት በቁጥጥር ስር ውለው በምርመራ ላይ ያሉትን የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አቶ አለማየሁ ጎጆን ጨምሮ በ16 ተጠርጣሪዎች ላይ ምርመራውን አጠናቆ የምርመራ መዝገቡን ለአቃቢ ሕግ ማስረከቡን አስታውቋል። የአዋሽ ወንዝ ሙላት በኦሮሚያና በአፋር ስጋት መፍጠሩ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አደጋ ከተፈጠረ ምላሽ ለመስጠት ተዘጋጅቻለሁም አለ። በአዋሽ ወንዝ አካባቢ ያሉ ነዋሪዎች ግን እስካሁን ያለውን የጎርፍ መጠንና የወንዝ ሙላት የተመለከተ ባለስልጣንም ይሁን ባለሙያ አላየንም አሉ። የቆቃ ኤሌክትሪክ ኃይል ማመንጫ ግድብ በመሙላትና ለግድቡ ደህንነት ሲባል ከፍተኛ መጠን ያለው ውሃ እየተለቀቀ በመሆኑ የሚለቀቀው ውሃም ከአዋሽ ወንዝ ገባሮች ጋር ተዳምሮ በኦሮሚያና በአፋር ክልሎች የአካባቢውን መጥለቅለቅ የወንዝ ሙላት መፍጠሩን ነዋሪዎች ለኢትዮጵያ ወጣቶች ድምፅ ገልጸዋል። የክረምቱ ወራት እየተገባደደ ቢሆንም በተለይ ካለፈው ሳምንት ጀምሮ በአዋሽ ተፋሰስ አካባቢዎች ከፍተኛ መጠን ያለው ዝናብ እየጣለ መሆኑ ተገልጿል። በዚህም መሰረት በኦሮሚያ ክልል በምስራቅ ሸዋ ዞን የሚገኙት በአዳማና በፍንታሌ ወረዳዎች፣ በአርሲ ዞን በመርቲና በጀጁ ወረዳዎች፣ በአፋር ክልል ዞን 3 የሚገኙ በአምቢራ፣ በዱለቻ፣ በቡሬ፣ በሙዳይና በገዋኔ ወረዳዎች የውሃ ሙላት ከፍተኛ ጉዳት ሊያስከትል እንደሚችል ተነግሯል። አዋሽ ወንዝ አጠገብ የሚኖሩ የማህበረሰብ ክፍሎች እንዲሁም የመስኖ ስራ የሚያካሂዱ ተቋማት፣ ግለሰቦች አስፈላጊውን ጥንቃቄ ማድረግ ይኖርባቸዋል ሲል የብሔራዊ አደጋ ስራ አመራር ኮሚሽን አስጠንቅቋል። የአዋሽ ወንዝ ሙላት ከፍተኛ ኃይል ያለው በመሆኑ ዳር ላይ የሚገኙ ትልልቅ ዛፎችን በመጣል አቅጣጫ ሊቀይር ስለሚችል ከፍተኛ የመጥለቅለቅ አደጋ ሊከሰት ይችላል ተብሏልም። ኮሚሽኑ በመግለጫው የአካባቢው ነዋሪዎች የመስኖ እርሻ ተቋማት አስፈላጊውን ክትትል እንዲያደርጉ አስጠንቅቋል። አደጋ ሊከሰት የሚችለው ከቆቃ ግድብ በታች ብቻ ሳይሆን ከቆቃ ግድብ በላይ ባሉ አካባቢዎችም ጭምር መሆኑ ተገልጿል። ኮሚሽኑ እንዳለው ከግድቡ በላይ ያሉ ደቡብ ምዕራብ አካባቢ የሚገኙት ኢሉ ልዩ ዞን፣ ሰበታ፣ ሐዋዛ ወረዳ፣ ምስራቅ ሸዋ ዞን ቦራ፣ ሊበን፣ ጭቋላና ሎሚ ወረዳዎች ከባድ ዝናብ በተከታታይ በመጣል ላይ ይገኛል። በዚህ ምክንያት ቅጽበታዊ ጎርፍ ሊከሰት ስለሚችል በአካባቢው የሚገኙ የህብረተሰብ ክፍሎች ላይ ጉዳት ሊያስከትል ስለሚችል ከወዲሁ ጥንቃቄ እንዲያደርጉ እንደሚገባ ኮሚሽኑ አስጠንቅቄያለሁ ቢልም የአካባቢው ነዋሪዎች ከመንግስት አካልም ቢሆን መንግስታዊ ያልሆኑ ድርጅቶች ያለንበትን ሁኔታ መጥተው አልተመለከቱም ከማለታቸውም በላይ አሁን ሰዓት ከብቶቻቸውም ሆነ በእርሻ ላይ የሚገኘው ሰብል በጎርፍ እየተወሰደ መሆኑን ገልጸዋል። እንግዲህ አድማጮቻችን ለዛሬ ያለን ዜና ይኸው ነበር። ዜናችንን አጠናቀናል። ጤና ይስጥልን።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።